የሰው ልጅ በምድር ላይ ሲኖር ለማሰብ ልቦናና አካል ተሰጥቶታል። አዎ፣ አካላችን በብዙ መንገድ በብዙ ጎዳና እናስለምደዋለን፣ እንንከባከበዋለን። አካላችን በጤንነት፣ በመልካም ኑሮ፣ በተለያየ ነገር ሕይወታችንን እናስለምዳለን። ነገር ግን ስለ ልባችሁ ልጠይቃችሁ፣ ልባችሁ ውስጥ ምን አለ? በልባችሁ ውስጥ ያለው፣ በልቦናችሁ የለመዳችሁት ቅዱሳችን ሲናገር አንዳንድ ጉዳዮች የልብ ጉዳይ ይላል። ልቦና የህይወት ደስታህን፣ የህይወት ሰላምህን፣ የህይወት ረፍትህን፣ ፍጻሜህንና መጨረሻህን ይወስነዋል። በልቦናችሁ ምን አለ? ለምሳሌ ፍቅር አካላዊ አይደለም፣ ልቦናዊ ነው። ተስፋ አካላዊ አይደለም፣ ልቦናዊ ነው። ጥበብ አካላዊ አይደለም፣ ልቦናዊ ነው። የወጭቱን ውስጡን ማጠብ አስተውሉ። የሰው ልጅ በሕይወቱ ላይ የልቦናውን አቅም፣ የውስጡን አቅም መጠቀም ካልቻለ የሕይወት ተስፋ አይሆንለትም። ሰው ነገር ግን በተስፋ ጠንካራ፣ በልቦናው ጠንካራ ካልሆነ አቅም አይኖረውም። የሕይወት አቅም ያለው ልቦና ውስጥ ስለሆነ፣ ስለዚህ መጽሐፍ እንዲህ ይላል፣ የወጭቱን ውስጡን እጠቡት፣ ውጩ ይነጻል ይላል። ውስጣችሁን አጥባችኋል ወይ? ውስጣችሁን አለምልማችኋል ወይ? ውስጣችሁን ለውጣችኋል ወይ? ጥያቄው ያለው የሃይማኖት ለውጥ ላይ አይደለም። ጥያቄው ያለው የሕግን የመጠበቅ ያለመጠበቅ ላይ አይደለም። ጥያቄው ያለው ልቦናህን ካላጠብክ፣ ልቦናህን ካልለወጥክ እንዴት አድርገህ የሕይወት ተስፋ ይሆንልሃል? ስለዚህ ወገኖቼ አሁን እጠይቃችኋለሁ፣ ልብ ማጠብ የሚችል ማን ነው? መጽሐፍ ሲናገር እነሆ በደጅ ቆሜ አንኳኳለሁ ይላል። ማንም ቢከፍትልኝ ወደ እሱ እገባለሁ ይላል። በልብህ ደጅ ላይ ኢየሱስ ቆሟል። በልብህ ደጅ ላይ ልብህን ማጠብ የሚችል ደሙን ስላንተ ያፈሰሰ ኢየሱስ ቆሟል። ልባችሁን ካጠባችሁ እግዚአብሔር ይቀበላችኋል። መጽሐፍ ቅዱስ እንደዚህ ይላል፣ ልብሳችሁን ሳይሆን ልባችሁን ቅደዱ ይላል። ልባችሁ በተስፋ ተሞልቷል ወይ? አንድ ጥያቄ ልጠይቃችሁ። ከፊታችሁ ያለው የልቦናችሁ ተስፋ ምንድን ነው? ድንገት አንዳችሁ ሀብታም መሆን፣ ሌላችሁ ንጉሥ መሆን፣ ሌላችሁ የተለያየ ተስፋ ከፊታችሁ ታዩ ይሆናል። ትልቅ ተስፋ አለኝ ያላችሁት፣ ተስፋ ያደረጋችሁት ነገርን እንደገና ተመልከቱት። ይሄ ተስፋ ያደረጋችሁት ነገር በሞት አይዘጋም፣ በሞት አይሸነፍም። ተስፋችሁ በሞት የሚጨልም ከሆነ ተስፋነቱ ምኑ ላይ ነው? ሞት የሚያሸንፈው የብልጽግና ተስፋችሁ፣ ሞት የሚያሸንፈው የንግስና ተስፋችሁ፣ ሞት የሚያሸንፈው የጥበብ ተስፋችሁ ምን ይረባችኋል? እውነተኛ ተስፋ በልባችሁ የሚበራ የእግዚአብሔር ልጅ የኢየሱስ ትንሣኤ ነው። ወገኖቼ ሐዋርያው ጳውሎስ እንደዚህ አለ፣ በዚህ ምድር ላይ ስኖር አለ፣ ክርስቶስን ተስፋ ያደረግኩት ስለ ምድር ብቻ ከሆነ ከሰው ሁሉ ይልቅ ምስኪን ነኝ አለ። ወገኖቼ፣ እኛ ሞትን የሚሻገር ተስፋ እንዳለ እንድታስቡ ልንነግራችሁ ነው ዛሬ በአስፓልት ላይ celebrate የምናደርገው። ሞት ተሸንፏል። ሁላችሁም እስኪ ሞት ተሸንፏል በሉ። ተስፋችን ጽኑ ነው በሉ። ከሞት ያለፈ ተስፋ በሉ ተቀብለናል። ኢየሱስ ከሞት ያለፈ ተስፋችን ነው። ወገኖቼ፣ በአካል ተስፋ ብለን የምንጠራቸው ነገሮች መጨረሻ ላይ በሞት ይሸነፋሉ። ድንገትም ሃይማኖት፣ ድንገትም መልካም ስራ፣ ድንገትም ጥበብህ፣ ፍልስፍና ሁሉ በሞት ይሸነፋሉ። በልባችሁ አንድ አዲስ ተስፋ መቀመጥ አለበት። መጽሐፍ እንዲህ ይላል፣ ወንጌላችን ለዓለም ሁሉ ይሰበካል፣ አሕዛብ ሁሉ ይሄንን ምስጢር ያውቃሉ ይላል። ይሄንን ምስጢር እንድታውቁ ነው የምንነግራችሁ። ምስጢሩም የክብር ተስፋ ያለው ክርስቶስ እናንተ ውስጥ መሆኑ ነው። ስለዚህ ልባችሁን ክፈቱ፣ የክብር ተስፋ ይገባባችኋል። በወንጌል ማመን ሃይማኖት መቀየር አይደለም። በወንጌል ማመን ደካማነት አይደለም። በወንጌል ማመን በሕግ ትእዛዝ መኖር ማለት አይደለም። በወንጌል ማመን መንፈሳዊነት ነው። በወንጌል ማመን በእግዚአብሔር ጥበብ መጠቀም ነው። በወንጌል ማመን የማይጠፋ ተስፋን መቀበል ነው። በወንጌል ማመን በፍቅር መመላለስ ነው። በወንጌል ማመን በእግዚአብሔር ጸጋ በምድር ላይ መኖር ነው። ስለዚህ ወንጌልን የምንረዳው፣ የምናምነው፣ የምንቀበለው የሕይወት ተስፋ ስላለን ነው። የማይጠፋ ተስፋ ስላለን ነው። ከፊታችን ተስፋ አለ፣ ብርሃን አለ፣ ትንሣኤ አለ። ኢየሱስም ይመጣል። የሕይወት ክብር ተስፋ ከፊታችሁ ይመጣል። ሙሽራይቱ ሆይ ተዘጋጂ፣ ተዘጋጂ። የእግዚአብሔር ልጅ ኢየሱስ ይመጣል፣ ይወስድሻል። ተስፋ ወዳረግሽው መለኮታዊ ዓለም ያስገባሻል። ሙሽራይቱ አካል መሆን የምትፈልጉ ከኔ ጋር ይሄንን በሉ ሁላችሁ። ኢየሱስ ክርስቶስ እንደሆነ፣ ለኃጢአቴ እንደሞተ፣ ከሞት እንደተነሳ፣ ዳግመኛ እንደሚመጣ አምናለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። አሜን።